የዛሬው መሬት መንቀጥቀጥ ጭንቀትን ፈጥሯል። ፈጣሪ ጠብቀን እንጂ የዛሬውስ እጅግ ያስፈራ ነበር። ነዋሪዎች የሀበሾች የድረሱልኝ ጥሪ በሱዳን ካርቱም። በሱዳን ዋና ከተማ ካርቱም ያለው ወታደራዊ ትንቅንቅ የሀበሾች እልቂት ስጋትን አስከትሏል። ስልጣኔን ለመልቀቅ ዝግጁ ነኝ ዘሌንስኪ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘሌንስኪ ለሀገራቸው ሰላም የሚያመጣ ከሆነ ስልጣናቸውን እንደሚለቁ አስታውቀዋል። ሰላም የፋኖስ መረጃ ተከታታዮቻችን እንደምን ቆያችሁ? ይህ ፋኖስ መረጃ ነው። ፋኖስ መረጃን subscribe ያድርጉ። ሀሳብ አስተያየቶቻችሁን በ comment መስጫው ሳጥን ላይ አሳውቁን። መረጃውን በ like ጀምሩ። ፋኖስ መረጃን subscribe ማድረጋችሁ እንዳይዘነጋ እንላለን። ቀዳሚ ወደ አደረግነው መረጃችን እናልፋለን። በቀዳሚነት የምናገኘው የመሬት መንቀጥቀጥ ጉዳይን ይሆናል። የዛሬው መሬት መንቀጥቀጥ ጭንቀትን ፈጥሯል። ፈጣሪ ጠብቀን እንጂ የዛሬውስ እጅግ ያስፈራ ነበረ ሲሉ ነዋሪዎችም መናገራቸው ተሰምቷል። ከሌሊቱ 8 ሰዓት ከ46 ደቂቃ እስከ 8 ሰዓት 48 ባለው ጊዜ ወትሮ የተለየ በርካታ ሰዎችን ከተኙበት ጥልቅ እንቅልፍ ሁሉ ሳይቀር የቀሰቀሰ የመሬት መንቀጥቀጥ ተከስቷል። እስካሁን ባለው መጠኑን የዓለም አቀፍ ተቋማት ከ5.0 እስከ 5.3 በሬክተር ስኬል መዝግበውታል። የጀርመኑ ጂኦሳይንስ ጥናትና ምርምር ማዕከል መንቀጥቀጡ ከጭሮ ሰሜን ምዕራብ 60 ኪሎ ሜትር ላይ የተከሰተ ነው ብሏል። የአሜሪካው ጂኦሎጂካል ሰርቬይ ደግሞ ቦታውን በተመሳሳይ ገልጾ መጠኑ በሬክተር ስኬል 5.3 ነው ሲል አመላክቷል። በርካታ አፋርና አካባቢ የሚገኙ ነዋሪዎች ፍርሃታቸውን ገልጸዋል። አላህ ይጠብቀን፣ ምን አይነት አስፈሪ መንቀጥቀጥ እንደነበር በቦታው ያለ ሰው ብቻ ያውቃል ሲል አንድ የአፋር ነዋሪ ክስተቱን ገልጿል። ንዝረት ከነበረባቸው ከተሞች መካከል አዲስ አበባና አካባቢዋ ዋነኞቹ ናቸው። የሽሮ ሜዳ፣ ጎሮ፣ ፊልዶራ፣ ፓስተር ጳውሎስ ሆስፒታል፣ አባዶ፣ አያት፣ ጀሞ፣ ሰፈራ፣ ጋርመን፣ ፈረንሳይ፣ ቱሉ ዲምቱ፣ ሰሚት፣ ባልደራስ፣ ገርጂ፣ ኮዬ ፈጬ፣ ላፍቶ፣ ሰሜን ማዘጋጃ ብቻ አብዛኛው የአዲስ አበባና አካባቢው ሰፈሮች የሚኖሩ ነዋሪዎች ንዝረቱ ከፍ ብሎ ተሰምቷቸዋል። አንዲት ነዋሪ ደግሞ አምስተኛ ፎቅ ላይ እንደምትኖር ገልጻ እጅግ ያስፈራ ነበር፣ የዛሬው ከሁሉም ነው የተለየብኝ፣ ህንፃው ተደረመሰ እያልኩ ነው ያለፈው ብላለች። ሌላኛው ፈጣሪ ጠብቀን እንጂ የዛሬው ያስፈራ ነበር፣ እኔ አልጋው እየተነቃነቀ መስሎኝ ነበር። ከዚህ በፊት እንዲህ ተሰምቶኝ አያውቅም። በድንገት መሆኑ ደግሞ ሁላችንንም አስፈርቶ ነበር ብሏል። ሌላ አንድ ግለሰብ እኔን ጨምሮ ሁሉም ቤት ውስጥ ያለነው ተነስተን ቁጭ ለማለት ተገደናል። እንዲህ ተሰምቶን ስለማያውቅ ተደናግጠናል። በተለይም የህንፃው ከፍተኛ ወለል ላይ ስሜቱ ያስታውቅ ነበር ብሏል። ምንም እንኳን የዓለም አቀፍ ተቋማት መጠኑ ከ5.0 እስከ 5.3 በሬክተር ስኬል ቢመዘግቡትም ስሜቱ ግን ከወትሮ የተለየና ጠንካራም ነበር ተብሏል። ወደ ቀጣዩ መረጃችን ስናልፍ ደግሞ የሀበሾች የድረሱልኝ ጥሪ በሱዳን ካርቱም እንመለከታለን። በሱዳን ዋና ከተማ ካርቱም ያለው ወታደራዊ ትንቅንቅ የሀበሾች እልቂትን ስጋት አስከትሏል። በዳጋሎ ሄሚት የሚመራው ልዩ ኃይልና በአልቡርሃን በሚመራው ብሔራዊ ጦር መካከል በካርቱም በሚደረገው ፍልሚያ በካርቱም ከተማ መውጫ አጥተው ተከበው ከሚገኙ በሺ የሚቆጠሩ ኢትዮጵያውያን መካከል ሶስት ኢትዮጵያውያን ከትላንት በስቲያ ተገድለዋል። በቀን 20 ሰለሞን እና በቀን 21 ደግሞ ሙዑዝ የተባለ ሌላ ወንድ ኢትዮጵያዊና ለጊዜው ስሙ ያልታወቀ አንድ ሴት ትላንትና ተገድላለች። ሁኔታው እጅግ አስፈሪና ተስፋችንን ያጨለመ ነው ሲሉም ተናግረዋል። ኢትዮጵያውያኑ እንዲህ ሲሉ ለዓለም አቀፉ ማህበረሰብና ለኢትዮጵያ መንግስት የተማጽኖ ጥሪ አሰምተዋል። በካርቱም ከፍተኛ ከባድ መሳሪያ እየዘነበ ነው። 50 ሆነን በአንድ ቤት ተደብቀን ብንቀመጥም ከባድ መሳሪያው አጠገባችን እየወደቀ ነው። በካርቱም ከቦታ ቦታ እየተዘዋወርን ብንሸሽም ከሞት አላመለጥንም። ጓደኞቻችን እየተገደሉ ነው። እባካችሁ ከዚህ የምንወጣበትን እድል እንዲፈጠርልን ሁኔታን የሚመለከተው አካል ሁሉ በሰብአዊነት ድምፃችንን ያሰማልን ሲሉ ተማጽነዋል። በመጨረሻም ስልጣኔን ለመልቀቅ ዝግጁ ነኝ አሉ ዘሌንስኪ። ለዩክሬን ሰላም የሚያስገኝ ከሆነ ስልጣኔን አስረክባለሁ።
የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ስልጣን ሊለቁ እንደሚችሉ ጠቆሙ። ፕሬዝዳንቱ ከሩሲያ ጋር የገቡበትን ጦርነት ሶስተኛ ዓመት ምክንያት በማድረግ ከጋዜጠኞች ጋር ቆይታ አድርገው ነበር። በዚህም ወቅት በዩክሬን ዘላቂ ሰላም የሚረጋገጥ ከሆነና ግጭትን ለማስቀረት የሚጠቅም ሆኖ ከተገኘ ከኃላፊነት እነሳለሁ ሲሉ ተናግረዋል። ለሰላም አስተዋጽኦ ለማድረግ ስልጣን እንዳስረክብ ከተጠየቁ ዝግጁ ነኝ ነው ያሉት። የኔቶ አባል የሚያደርግ እድል ካለም ስልጣናቸውን እንደሚለቁ አሳውቀዋል። ይህ የዘለንስኪ አስተያየት የተሰነዘረው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዘለንስኪን አምባገነን ብለው ከወረፏቸው በኋላ ነው። ትራምፕ ዘለንስኪን ያለ ምርጫ ስልጣን የተቆናጠጡ አምባገነን ብለዋቸውም ነበር። በተጨማሪ ዘለንስኪ በሕዝብ ዘንድ ቅቡልነት የሌላቸው ሲሉ አጣጥሏቸዋል። ዘለንስኪ በትራምፕ አስተያየት እምብዛም አልተናደድኩም የሚል ምላሽ ሰጥተዋል። አክለውም በዛሬ የዩክሬን ደህንነት ላይ አተኩራለሁ፣ መቼስ ለአስርታት በስልጣን ላይ አልቆይም ብለዋል። በዩክሬን አገሪቱ ጦርነት ላይ ስላለች በማርሻል ሕግ ምርጫ ታግዷል። አሜሪካ በዩክሬን ላይ ፊቷን ማዞሯን ተከትሎ ዘለንስኪ በተከታታይ የምዕራብ ሀገራትን እርዳታ እንዲለግሷቸው እየወተወቱ ነው። ዛሬ ሰኞ ከበርካታ ምዕራባውያን መሪዎች ጋር በአካልና በስልክ እንደሚገናኙም ተናግረዋል። ዘለንስኪ አሜሪካን በተመለከተ ከአስታራቂነት ሚናዋ ባሻገር አጋራቸው እንድትሆን ምኞታቸው እንደሆነም ተናግረዋል። የአሜሪካ ሚና በእርግጥ ከሽምግልና በላይ እንዲሆን እፈልጋለሁ፣ ሽምግልና ብቻውን በቂ አይደለም ብለዋል ዘለንስኪ። በአንጻሩ አሜሪካ ዩክሬንን ገሸሽ ያደረገ የሰላም ንግግር ድርድር በሳውዲ አረቢያ ጀምራለች። ዶናልድ ትራምፕ የዩክሬን ጦርነት በአጭር ጊዜ እንዲቆም አበክረው ይሻሉ። ይህ ብቻ ሳይሆን ሀገራቸው አሜሪካ በባይደን አስተዳደር ለዩክሬን የሰጠችውን ግማሽ ትሪሊዮን ዶላር እርዳታ ዩክሬን መልሳ እንድትከፍል እየጠየቁ ነው። ዘለንስኪ በበኩላቸው እንዲህ አይነት ገንዘብ ከአሜሪካ እንዳልተሰጣቸው፣ በድምሩ 100 ሚሊዮን ዶላር ብቻ እንደተሰጣቸው፣ ያም ቢሆን ብድር ሳይሆን እርዳታ እንደነበር ነው የሚናገሩት። የትራምፕ አስተዳደር አሜሪካ ለዩክሬን ለሰጠችው ወታደራዊ እርዳታ በምላሹ የዩክሬንን የተፈጥሮ ውድ ማዕድን እንዲሰጠው ይሻል። ዘለንስኪ በበኩላቸው ከትውልድ ወደ ትውልድ ተከፍሎ የማያልቅ ዕዳ ላይ ስምምነት ፊርማቸውን እንደማያኖሩ ተናግረዋል። ሆኖም በጉዳዩ ላይ ከአሜሪካ ጋር ንግግር እንዳልተቋረጠ መጠቆማቸውን ቢቢሲ ዘግቧል። ውድ የፋኖስ መረጃ ቤተሰቦቻችን፣ ለዛሬ ያዘጋጀንላቸው መረጃዎች እነዚህን ይመስላሉ። ፋኖስ መረጃን subscribe ያድርጉ። ፈጣን፣ ተአማኒነትና ወቅታዊ የሆኑ መረጃዎች ይደርሷችኋል። በምሽቱ የዜና እወጃችን እስከምንገናኝ ድረስ ሰናይ ጊዜ።